ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ይህ ቢቢኤን ነው።
አላህ በረሕመቱ ሰጠን እስልምና፣ የኖረበት ያውቃል የዲኑን ጥፍጥና። ምንም የማይጠቅም ይጎዳል ንፍቅና፣ መቼም ሞት አይቀርም በሁሉም ጎዳና፣ መቼም ሞት አይቀርም በሁሉም ጎዳና። እምነትህን ጠብቅ በቃልህም ጽና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ የቢቢኤን አድማጮቻችን እንደምን ውላችሁ አምሽታችኋል? እነሆ የጥር 25 ቀን 2009 የዕለተ ሐሙስ መደበኛ ፕሮግራማችንን ይዘንላችሁ ቀርበናል።
ጠንከር በል ወንድሜ፣ ዲንህን አደራ፣ ቸል አርጊው እህቴ ቢበዛም መከራ። አላህ ይጠብቀን ከነገው ኪሳራ፣ በዱዓ ጠንክሩ ሙስሊሞች በጋራ።
ኢንሻአላህ አድማጮቻችን፣ በዛሬው መሰናዷችን የሀገር ውስጥና የውጭ አኽባሮችን በማስቀደምና በሚዳ ኦሮሞ ወረዳ ውስጥ የተፈጸመውን የመስጂድ ማፍረስ ዘመቻ የተመለከተ አጠር ያለ መሰናዶ እንደዚሁም ደግሞ የዳሰሳን መሰናዶ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን በመሆን ትከታተሉን ዘንድ አክብሮታዊ ግብዣችን ይድረሳችሁ እንላለን። አድማጮቻችን፣ አሁን በቀጥታ ወደ ዕለቱ አክባሮች እንሸጋግራለን። አብራችሁን ቆዩ። የቂሊንጦ እስር ቤትን አቃጥላቸዋል የተባሉ እስረኞች የክስ መቃወሚያቸውን አቀረቡ። የቂሊንጦ እስር ቤትን አቃጥላቸዋል የሚል ክስ የተመሰረተባቸው 38 ተከሳሾች በጠበቆቻቸው አማካኝነት የክስ መቃወሚያቸውን ለፍርድ ቤቱ አቅርበዋል። የፌዴራል ጠቅላይ አቃቤ ሕግ በእነ ማስረሻ ሰጤ የክስ መዝገብ በቂሊንጦ እስር ቤት ቃጠሎ እንደዚሁም በ23 ታራሚዎች ግድያና በሽብር ወንጀል ክስ የመሰረተባቸው የ38 እስረኛ ተጠርጣሪዎች ጉዳይ በዝግ ችሎት እንዲታይ ጠይቆ የነበረ ሲሆን በትላንትናው የፍርድ ቤት ውሎም የተከሳሽ ጠበቆች አቃቢ ሕግን ተቃውመው አቤቱታቸውን አቅርበዋል። ጠቅላይ አቃቢ ሕግ ጉዳዩን በዝግ ችሎት እንዲታይ የጠየቀው ተከሳሾች ምስክሮችን በችሎትና በማረሚያ ቤት እያስፈራሩብኝ ነው በሚል ምክንያት ሲሆን ከ38ቱ ተከሳሾች ውስጥ የአምስቱ ተከሳሾች ጠበቃ የሆኑት አቶ ሰኢድ አብደላ እንደተናገሩት ችሎቱ ላይ የተከሳሾች እንቅስቃሴ በፖሊስ ቁጥጥር ስር ስለሆነ ጉዳዩ ተአማኒነት የለውም ሲሉ የአቃቢ ሕግን ምክንያት አጣጥለውታል። ተከሳሾች በግልጽ ችሎት የመዳኘት መብት እንዳላቸው የገለጹት ጠበቃ ሰኢድ አብደላ አንድ ችሎት በዝግ ሊታይ የሚችለው የተከሳሾችን ስብዕና የሚጎዳ አሊያም ደግሞ ለሀገር ደህንነት አስጊ ከሆነ ብቻ መሆኑን ተናግረዋል። ችሎቱ ሊጠናቀቅ ሲል ተከሳሾች አቤቱታ ለማቅረብ እጃቸውን ቢያወጡም ፍርድ ቤቱ በበኩሉ አቤቱታ ካላችሁ በጽሑፍ አቅርቡ የሚል ምላሽ ቢሰጥም ተከሳሾቹ በገዛ ፈቃዳቸው በመነሳት ጨለማ ቤት ነው የታሰርነው፣ ከቤተሰብ እንዳንገናኝ ተደርገናል፣ ለ24 ሰዓት ብርሃን አናገኝም በማለት አቤቱታቸውን በምሬት አሰምተዋል። አቃቤ ሕግ ባቀረበው አቤቱታና የተከሳሽ ጠበቃ ባቀረቡት የመቃወሚያ ላይ ብይን ለመስጠትም ፍርድ ቤቱ ለፊታችን የካቲት 22 2009 ተለዋጭ ቀጠሮ በመስጠት ችሎቱን አጠናቋል። በህወሓት መንግስት በሽብርተኝነት የተከሰሱት ወጣቶች መቃወሚያቸውን አቀረቡ። ቀደም ሲል በአማራ ክልል የተነሳውን ህዝባዊ ተቃውሞ ተከትሎ በቁጥጥር ስር የዋሉት ወጣቶች በቀረበባቸው ክስ ላይ ያላቸውን ተቃውሞ አቅርበዋል። በእነ ንግስት ይርጋ የክስ መዝገብ የሚገኙት ተከሳሾች አርበኞች ግንቦት 7 ከተባለው ሽብርተኛ ቡድን ተልእኮ በመቀበልና የሽብር ቡድኑ አባል በመሆን በአማራ ክልል ውስጥ ከ2008 መጨረሻ እስከ 2009 መጀመሪያ ከ200 ሚሊዮን ብር በላይ በሚገመት ንብረት ላይ ጉዳት እንዲደርስ በማድረግ የሚል ክስ ተመስርቶባቸው የነበረ ሲሆን በትላንቱ የፍርድ ቤት ቀጠሯቸውም የሁሉም ተከሳሽ ጠበቆች በክሱ ላይ ያላቸውን መቃወሚያም ለችሎት በጽሑፍ ያቀረቡ ሲሆን ለአቃቢ ሕግም የመቃወሚያ ቅጂ እንዲደርሰው መደረጉም ተጠቁሟል።
የአማራ ክልል ሕዝብ አሸባሪ አይደለም የሚል ጽሑፍ ያለበት ቲሸርት ለብሳ በጎንደር ከተማ በተደረገው ተቃውሞ ላይ የተሳተፈችው ወጣት ንግስት ይርጋን ጨምሮ ሌሎች 6 ሰዎች የሽብርተኝነት ክስ እንደተመሰረተባቸው የሚታወቅ ሲሆን ወጣቶቹ በአቃቢ ሕግ ክስ የተመሰረተባቸውን በ1996 የወጣውን የወንጀል ሕግ አንቀጽ 32 እዝባር 1 ሀ ለ እንደዚሁም በጸረ ሽብርተኝነት አዋጁ ቁጥር 652 እዝባር 2001 አንቀጽ 3 4 6 ላይ የተመለከተውን ተላልፈዋል በሚል እንደሆነም ይታወቃል። ይህ በእንዲህ እንዳለም ተከሳሾቹ እጃቸው ከተያዘበት ዕለት ጀምሮ በማዕከላዊ ወንጀል ምርመራ ያለምንም ክስ ለ4 ወራት ያክል የቆዩ ሲሆን ከዚያም ከ3 ሳምንታት በፊት የሽብርተኝነት ክስ ሊመሰረትባቸው እንደቻለ ታውቋል። ተከሳሾቹ በተመሰረተባቸው ክስ ላይ ያቀረቡትን ተቃውሞ ተከትሎ አቃቢ ሕግ በቀጣይ ቀጠሮ አስተያየቱን እንደሚሰጥ የተገለጸ ሲሆን በዚህም መሰረት ቀጣዩ ቀጠሮ የካቲት 7 2009 እንዲሆን መደረጉን ምንጮቻችን አክለው አስታውቀዋል። የኢትዮጵያ ሕፃናትን ለመታደግ ተጨማሪ ገንዘብ እንደሚያስፈልግ ተገለጸም። የተባበሩት መንግስታት ድርጅት የዓለም አቀፍ ሕፃናት አድን ድርጅት ዩኒሴፍ የኢትዮጵያ ሕፃናትን ለመታደግ ተጨማሪ የገንዘብ ድጋፍ እንደሚያስፈልግ አስታውቋል። 9.2 ሚሊዮን ለሚሆኑ ኢትዮጵያውያን ሕፃናትና ቤተሰቦቻቸው የሚሆን ተጨማሪ የገንዘብ ድጋፍ እንደሚያስፈልግ የገለጸው ዩኒሴፍ እርዳታውም ለተመጣጠነ ምግብ፣ ለጤና ሽፋን፣ ለንጹህ የመጠጥ ውሃ እንደዚሁም ለትምህርት ቤት ወጪና ለቀጣይ ማህበራዊ ዋስትና አቅርቦት የሚውል መሆኑንም አክሎ አስታውቋል። በተጨማሪነትም ያስፈልጋል የተባለው በጀት 110 ሚሊዮን 500 ሺህ የአሜሪካ ዶላር መሆኑን ያስታወሰው ዩኒሴፍ ከተጠቀሰው ገንዘብ ላይም ወደ 17.3 ሚሊዮን ዶላር የሚሆነው በጀት ለስደተኞች እገዛ እንደሚውልም አያይዞ ገልጿል። ይህ በእንዲህ እንዳለም ድርጅቱ ካቀዳቸው የ2017 እቅዶች ውስጥ አንዱ የተጠቀሰውን ገንዘብ በማቅረብ ለኢትዮጵያውያን ሕፃናት የነፍስ አድን ስራ ለመስራት እንደሆነ የጠቀሱት መረጃዎች በምስራቅ አፍሪካ ከሚገኙ ሀገራት ውስጥ በተለይም በኢትዮጵያ ላይ ትኩረት ለማድረግ መታቀዱንም መረጃዎቹ አክለው ገልጸዋል። በኢትዮጵያ ሶስት ክልሎች ማለትም ሶማሌ፣ ኦሮሚያና ደቡብ ክልሎች ከፍተኛ ድርቅ መከሰቱ የሚታወቅ ሲሆን ድርጅቱ የሚያቀርበው እርዳታም በተለይም በድርቅ በተጠቁ አካባቢዎች ነዋሪ በሆኑ ሕፃናት ላይ የሚደርሰውን ሰብአዊ ቀውስ ለማርገብ ይረዳልም ተብሏል። ከዚህም በተጨማሪ በእነዚሁ አካባቢዎች የምግብ አቅርቦቱን በአፋጣኝ ለማዳረስ ዝግጅቱን መጨረሱን በኢትዮጵያ የዩኒሴፍ ባለስልጣን ጋሊያን ሜልሶፖ ለመገናኛ ብዙሃን ያስታወቁ ሲሆን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው በኢትዮጵያ ለተከሰተው ድርቅ ዓለም አቀፉ ማህበረሰብ እጁን እንዲዘረጋ ተማጽኖ ማቅረባቸውም ተጨምሮ ተዘግቧል። የጣሊያን መንግስት ለስደተኛ ዜጎች ሀገራት ገንዘብ መመደቡን አስታወቀ። ከተለያዩ የአፍሪካ ሀገራት ተነስተው ወደ ጣሊያን የሚሰደዱ ዜጎችን ስደት ለመግታት የጣሊያን መንግስት በጀት መድቧል። ኢትዮጵያውያንን ጨምሮ የተለያዩ የአፍሪካ ሀገራት ዜጎች በሊቢያ አድርገው ወደ ጣሊያን እንደሚሰደዱ የሚታወቅ ሲሆን ባለፈው የፈረንጆች ዓመት 2016 ብቻ 181 ሺህ ዜጎች በሜዲትራኒያን ባህር አቋርጠው ወደ ጣሊያን መግባታቸው የተገለጸ ሲሆን ከነዚህም መካከል 5,000 የሚሆኑት የተለያዩ ሀገር ስደተኞች ሕይወታቸው አልፏል። በሺዎች የሚቆጠሩ ስደተኞች ወደ ግዛቱ በመግባታቸው የተማረረው የጣሊያን መንግስት ከሊቢያ ወደ ጣሊያን በመሰደድ ላይ የሚገኙ የተለያዩ የአፍሪካ ሀገራት ዜጎችን በሀገራቸው ለማስቀረት ይረዳው ዘንድ 200 ሚሊዮን ዩሮ ማጽደቁን የውጭ መገናኛ ብዙሃን ዘግበዋል። የጣሊያን መንግስት ስደተኛ ለሚበዛባቸው የአፍሪካ ሀገራት ያጸደቀው የ200 ሚሊዮን ዩሮ ገንዘብ ዜጎች በብዛት ለሚሰደዱባቸው ሀገራት በድጋፍ መልክ ይሰጣል የተባለ ሲሆን ይህ በእንዲህ እንዳለም የጣሊያን ጠቅላይ ሚኒስትር አንጀሊኖ አልፋኖ የአፍሪካ ሀገራት የድንበር ቁጥጥራቸውን እንዲያጠናክሩ እንደሚደረግ የገለጹ ሲሆን በተጨማሪም በስደተኞች ዙሪያ የተለያዩ ስልጠናዎች እንዲሰጣቸው እንደሚደረግ ጠቅላይ ሚኒስትሩ አክለው ገልጸዋል። የጣሊያን መንግስት እርዳታ ይሰጣቸዋል ከተባለላቸው የአፍሪካ ሀገራት መካከልም በግንባር ቀደምትነት የተቀመጡት ቱኒዚያ፣ ሊቢያ፣ ኒጀር ሲሆኑ በቀጣይነትም እንደ ግብጽና ናይጄሪያ የመሳሰሉት ሀገራት በገንዘብ እርዳታው ፕሮግራም ውስጥ ሊታቀፉ እንደሚችሉ ተነግሯል። በርከት ያሉ ስደተኞች የምታፈራው ኢትዮጵያም በጣሊያን መንግስት የገንዘብ ድጋፍ ውስጥ ልትካተት እንደምትችል መረጃዎች ጠቁመው 28ቱ የአውሮፓ ህብረት አባል ሀገራት የጣሊያን መንግስት ባቀረበው እቅድ ላይ ይመክራሉም ተብሎ ይጠበቃል። አድማጮቻችን፣ ለዕለቱ ያልናቸው አክባሮች እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
የጠፋ ጊዜና ሰው የሚያከብር ሰው፣ ያልተገኘ ጊዜ የሚኗኗሩ ሰው፣ የት ይገኛል እውነት የማይቀየር ሰው? የቸገረ ጊዜ ሰው የሚያሳርቅ ሰው ትዝ ትዝ ይላሉ ነብዩ መላልሰው። የጠፋ ጊዜና ለአኼራ የሚዋደድ፣ ለቂያማ ቀን ጥላ ብሎ የሚላመድ፣ ሲታጣ አብሮ የሚጓዝ በእስልምና መንገድ፣ በአገሩ ሲጠፋ ዘመድ አዝማድ ወዳጅ፣ ምነው አይናፍቁ ነብዩ ሙሐመድ? ምነው አይናፍቁ፣ ምነው አይናፍቁ? የጠፋ ጊዜና ምነው አይናፍቁ? የጠፋ ጊዜና ነፍሱን የሚቀጣ ቁርአንና ሐዲስ ሰው ጥሎ ሲወጣ፣ ድንግርግር ሲያደርግ ሰው ከሰው መረጣ፣ የነቢ ሙሐመድ ስብና የመጣ ሆድ ይበረብራል ዓይንም ባያወጣ።
ውድና የተከበራችሁ አድማጮቻችን፣ ከላይ የዕለቱን አክባሮች ነበር አስደምጠናችሁ የተመለስ ነው። ቀጣዩ መሰናዷችን ደግሞ በሚዳ ኦሮሞ ወረዳ ውስጥ የፈረሰውን የ98 ዓመት ዕድሜ ባለጸጋ መስጂድ የተመለከተ ይሆናል። እሱን ተከትሎ መደበኛው የዳሰሳ መሰናዶ ወደ እናንተ ደርሶ ይደመጣል። ከፕሮግራሞቻችን ጋር አብራችሁን ቆዩ።
حسبي الله ونعم الوكيل، حسبي الله ونعم الوكيل።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የቢቢኤን አድማጮቻችን በድጋሚ እንደምን አመሻችሁ። ቀደም ባሉት ቀናት በሚዳ ኦሮሞ ውስጥ የሚገኘውና ላለፉት 98 ዓመታት ህዝበ ሙስሊሙን ሲያገለግል የነበረው መስጂድ በአህባሽና በመንግስት ትብብር እንዲፈርስ መደረጉን በአኽባር ወጃዎቻችን ላይ ማቅረባችን ይታወቃል። እነሆ ዛሬ ደግሞ ወደ አካባቢው ስልክ በመደወልና ምንጮቻችንን በማነጋገር ስለ ጉዳዩ ያገኘነውን ተጨማሪ መረጃ እንደሚከተለው እናስደምጣችኋለን።
حسبي الله ونعم الوكيل، حسبي الله ونعم الوكيل، حسبي الله ونعم الوكيل، حسبي الله ونعم الوكيل።
ይኸው በሚዳ ኦሮሞ ውስጥ ላለፉት 98 ዓመታት ህዝቡን ሲያገለግል የነበረውና በቅርቡ እንዲፈርስ የተደረገው መስጂድ መጠሪያው የቀርሳ ሐጂ ሐሚድ መስጂድ የሚባል ሲሆን፣ ህወሓት መራሹ ቡድን በህዝበ ሙስሊሙ ላይ ያደረሰውን ጥቃት ተከትሎም ይኸው መስጂድ በአህባሾችና በህገ ወጡ መጅሊስ ቁጥጥር ስር ሊወድቅ የቻለ ሲሆን፣ ቀደም ብሎ የዛሬ 5 ዓመት ገደማም የወሃብያ መስጂድ ነው በሚል በመንግስት ከታሸገውና ከተዘጋው መስጂድ ረህማን ጋር ለህዝበ ሙስሊሙ ግልጋሎት የሚሰጥ ነበር። ህወሓት መራሹ ቡድን ጋር በመተባበር በህዝበ ሙስሊሙ ላይ ከፍተኛ ጥቃት እያደረሱ የሚገኙት አህባሾችና የህገ ወጡ መጅሊስ አባላት በአሁኑ ወቅትም ይህንኑ ዕድሜ ጠገብ መስጂድ እንደገና ይሰራል በሚል እንዳፈራረሱት ለማወቅ ተችሏል።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። አዎ፣ መስጂዱ ፈርሷል። ለ98 ዓመት ቀደም ሲያገለግል የነበረ መስጂድ ነው። መስጂዱ ሐጂ ሐሚድ መስጂድ በመባል የሚታወቅ ነው እና በ98 ዓመት እድሜ ውስጥ እጅግ በጣም በርካታ ሙስሊሞችን ሲያገለግል የነበረና እንዲሁም ደግሞ በውስጡ ብዙ መሻይኾችን ያፈራ መስጂድ ነው።
ይሄው ለረጅም ዓመታት ያገለገለውና በርካታ መሻይኾች ሲያስተምሩበት የነበረው መስጂድ በ2004 በህገ ወጡ መጅሊስ ቁጥጥር ስር ሳይውል በፊትም ይሄው የመስጂዱ ቦታ ለትምህርት ቤት መስሪያ ይፈለጋል በሚል 3 ጊዜ ያክል የመፍረስ ሙከራ የተፈጸመበት ሲሆን፣ እነሆ ከብዙ ትግልና ልፋት በኋላም መፍረሱ ቀርቶ ግልጋሎት እየሰጠ ቢቆይም ባሳለፍነው ሳምንት አርብ በህገ ወጡ መጅሊስና በመንግስት ጥረት ፈርሷል።
ስለዚህ አሁን ከ2004 ዓመት ጀምሮ መስጂዱ በመጅሊስ ወይም ደግሞ በአህባሽ እጅ ስር ወድቋል። ከዛ በስተፊት ይመሩት የነበሩት መስጂዱ ወይም ደግሞ ሙስሊሞች ሲያስተዳድሩ የነበሩት የሚባሉ ትልልቅ ሰዎች እና እንዲሁም ደግሞ እነሱ አባታቸው ሀጂ ሐሚድ ማለት ነው በከፍተኛ ሁኔታ ከመንግስት ጋር መስዋዕትነት ከፍለው ትልቅ የሆነ ተጋድሎ አድርገው የሚገርም ነገር መስጂዱን በሚያስፈጽሙ ሰዓት ላይ 3 ጊዜ ለትምህርት ቤት ተብሎ የተፈረሰበት ሁኔታ አለ። ያን ሁላ ተቋቁመው ነው ከወረዳ እስከሚመለከተው አካል ድረስ ሄደው መስጂዱን በእጃቸው ያደረጉት።
ይሄው ለረጅም ዓመታት በሐጂ ሐሚድ ቤተሰቦችና ህዝበ ሙስሊሙ ሲተዳደር የቆየው ዕድሜ ጠገብ መስጂድ በመንግስትና በህገ ወጡ መጅሊስ አማካኝነት እንዲፈርስ ከመደረጉ በፊት መስጂድ በመንግስት ነው መተዳደር ያለበት እንጂ በግለሰብ አይደለም ተብሎ ከመስጂዱ መስራቾች የተነጠቀ ሲሆን የሐጂ ሐሚድ ቤተሰቦችም ጉዳዩን ለማስረዳትና መስጂዱን ላለማስረከብ ጥረት ቢያደርጉም ከወረዳና ከዞን የተውጣጣው አፍራሽ ግብረ ኃይል ከፍተኛ ዛቻና ማስፈራሪያ ፈጽሞ መስጂዱን በኃይል ቀምቶ አፈራርሶታል።
እና አሁን ላይ ግን ይህንን መስጂድ ሐጂ ሐሚድ ለብዙ ዓመታት ታግለው ለህዝበ ሙስሊሙ ያቆሙትን መስጂድ ማለት ነው በመጅሊስ ወይም ደግሞ በአህባሽ አማካኝነት ልጆቻቸው ነበሩ መስጂዱን ሲያስተዳድሩ የነበሩት። ያው ቅድም እንዳልኩ ልጆቻቸው ሲያስተዳድሩት ከነበሩት በኋላ አሁን ላይ ግን በመጅሊስ አማካኝነት ከእጃቸው ላይ ተነጥቆ ነው ያ መስጂድ እንዲፈረስ የተደረገው። ሰዎቹ ወይም ደግሞ የሐጂ ሐሚድ ልጆች ማለት ነው መስጂዱን ሲያስተዳድሩት የነበሩት እነሱ ናቸውና ስለ መስጂዱ ብዙ ነገር ማለት ቢችሉም ግን አይ አሁን ላይ እናንተ ስለዚህ ጉዳይ አይመለከታችሁም፣ መስጂድ በመጅሊስ እንጂ ህጋዊነቱ የሚታወቀው ከዛ ውጪ በግለሰብ አይቻልም እና አይመለከታችሁም ብሎ ከዞንና ከወረዳ በተውጣጡ ጥቂት ቡድኖች ከፍተኛ ዛቻና ማስፈራሪያቸው ተደርጎባቸው ነው ያ መስጂድ እንትን እንዲባል የተደረገው።
የአካባቢውን ህዝበ ሙስሊም በማስተባበርና በማማከር ይሄ ዕድሜ ጠገብ መስጂድ እንዳይፈርስ ጥረት የተደረገ ቢሆንም ሊሳካ አለመቻሉን የሚናገሩት ምንጮቻችን መስጂዱ ከመፍረሱ በፊትም ህዝቡን ለማታለልና ለማዘናጋት በማሰብ የአካባቢው የህገ ወጡ መጅሊስ አባላት መስጂዱን እንደገና በአዲስ መልኩ ለመስራት ከመንግስት ከፍተኛ ገንዘብ ተመድቦ ተሰጥቶናል በማለት ሲናገሩ ከርመው በኋላ ግን መስጂዱ ሲፈርስ ቀደም ሲል ሲናገሩት የነበረውን ቃላቸውን በመካድ መስጂዱን ለማሰራት ምንም አይነት ገንዘብ እጃችን ላይ የለም፣ አልተሰጠንም በማለት የቀጠፉ ሲሆን ይባስ ብሎም ከመስጂዱ ይዞታ 80 ሜትር ያክል በመቁረጥ ለመንገድ አገልግሎት ይውላል በሚል ማጭበርበራቸውም ታውቋል።
እና ከዚህ አንጻር እነሱም ህዝቡን ይዘው ስለ መስጂዱ ጉዳይ ሰፊ ንግግር ቢያደርጉም ህዝቡ እኛ እናንተ ካላችሁን ውጪ አንወጣም የሚል መልስ ሰጥቷቸዋል። አሁን ላይ በሰፊ እንቅስቃሴና በሰፊ ትግል ላይ ነው ያሉት። መጅሊስም መስጂዱን አፍርሶታል። መስጂዱን ካፈረሰ በኋላ በቀጥታ እጅግ በጣም ብዙ ብር ተሰጥቶናል በማለት ነው መስጂዱን ሊያፈርስ የቻለው። አሁን ግን መስጂዱን መስሪያ ምንም ገንዘብ እንደሌለ፣ እንደውም መስጂዱ ላይ ወደ 80 ሜትር አካባቢ የሚሆን ለመንገድ መውጫ ከመስጂዱ ሰፊ ቦታ ነበረው። ከዛ ከሰፊ ላይ ግን ወደ 80 ሜትር የሚሆን ለመንገድ ያስወጡበት ሁኔታ ነው ያለው ከመንግስት ከተማ ሆኖ ማለት ነው መጅሊሱ። እሳቸውም በትልቁ ሲቆጫቸውና ሲያናድዳቸው የነበረው ማለት ነው የመስጂዱ ኃላፊዎች ለምንድን ነው ተቋም አይደለም ወይ ብለው ክርክር ባቀረቡበት ሰዓት ላይ የመስጂድ ኃላፊ እኮ መጅሊስ እንጂ እናንተ አይደላችሁም፣ እኛ ከእናንተ ጋር ምንም አይነት ውይይት የለንም በማለት መንግስት ሰዎቹን መልሷቸዋል።
ከመንግስት ጎን በመቆምና ሙስሊሞችን በማስገደል በማሳሰር እንዲሁም በማስደብደብ የሚታወቁት የህገ ወጡ መጅሊስ አባላት እነሆ ዛሬ ደግሞ መሳጅዶችን እያፈረሱ የህዝብ ንብረት የሆነውን የመስጂድ ይዞታ ለግል ጥቅማቸው እየሸጡና እየቸበቸቡ ይገኛሉ። በሚዳ ኦሮሞ ወረዳ ውስጥም መስጂዳቸው የፈረሰባቸው የአካባቢው ሙስሊሞችም መሳጅዶቻችንን እያፈረሳችሁ እንዴት ለጴንጤዎች ትሰጡብናላችሁ በሚል ከፍተኛ ተቃውሞ እያነሱ መሆናቸው ተጨምሮ ታውቋል።
ከዚህ አንጻር አሁን ላይ ያለው ሰፊው ማህበረሰብ ማለት ነው በማኩረፍና በትልቅ በሆነ ቁጣ ላይ ነው ያለው። እንዴት መስጊድ ታሳጡናላችሁ? ባለፈው በ2004 መስጊድ ራህማን የሚባለው መስጊድ አፍርሳችሁ ለጴንጤዎች ሰጣችሁ። አሁን ደግሞ መልሳችሁ ደግሞ ይህን መስጊድ ደግሞ ልታፈርሱ ወይ ምንድነው ዓላማችሁ? በማለት በከፍተኛ ሁኔታ ህዝቡ አቤቱታውን እና ብሶቱን እያሰማበት ያለበት ሁኔታ ያለው። መስጊድ ራህማንን በ2004 ሲወስዱ መስጊድ ራህማን ማለት በጣም ሰፊ ቦታ ያለው ነው። ሰፊ ቦታ ያለው ነው። አሁን ላይ ግን የሚገርም ነገር ከ250 ካሬ ሜትር በላይ ነው የመስጂዱን ቦታ ወስደው ወደ ጴንጤዎች ያተካኩት ማለት ነው። ስለዚህ በጣም ከፍተኛ ሁኔታ ነው እየተሰራ ያለው።
እንደ አካባቢው የቢቢኤን ምንጮች ገለጻ መሰረትም በአካባቢው የሚገኘውን መስጂድ እያፈረሱ ያሉትና አልፎ ተርፎም ለጴንጤዎች እየሰጡ ያሉት ጥቂት በጣት የሚቆጠሩ ግለሰቦች መሆናቸውን ጠቁመው፣ እነዚሁ ግለሰቦችም በአካባቢው ቁርአን እንዳይቀራና የተውሂድ ትምህርት እንዳይሰጥ በማድረግ የመንግስት ልሳን ሆነው ማገልገላቸውና ለኩፍር ዘብ መቆማቸው በአሁኑ ወቅት በጴንጤዎች እየተደረገብን ካለው ዘመቻ የማይተናነስ ነው ሲሉ ምንጮቻችን በቁጭት ይናገራሉ።
የባለፈውን መስጂድ ራህማንን ራሱ እንዳይሰራ የሚያደርጉ ግለሰቦች በጣም እጅግ ትንሽ ግለሰቦች ናቸው። ከ3 ወይም ደግሞ ከ3 እስከ 7 የሚደርሱ ግለሰቦች ናቸው። ግን እነሱም ያው የመንግስት ልሳን በመሆን እስልምናን በመዋጋት፣ ለምሳሌ ቁርአን ከ18 ዓመት በታች አይቀራም፣ ዑሉም አልሐዲስ፣ ዑሉም ተውሂድ እና ሌሎች ሌሎች ጉዳዮችም መቀራት የለባቸውም የሚሉ እና በትልቁ እስልምናን የሚጋፉ ሰዎች ናቸው። መስጂዶችን ማስፈረስ፣ ቁርአን እንዳይቀራ ማድረግ፣ ዑሉም ተውሂድ ወይም ደግሞ ማናቸውም የተውሂድና የሐዲስ መጽሐፎች በሀገሪቱ ላይ እንዳይሰፋ ለማድረግ የሚጥሩ ያው በቀጥታ ያው ከጴንጤዎች የማይተናነስ ስራ ነው እየሰሩ ያሉት። ከዚህ አንጻር ነው በጣም ሰፋ ህዝበ ሙስሊሙ በከፍተኛ ሁኔታ እየተቃወማቸው ያለው። ሙሉ ለሙሉ ልሳናቸው የመንግስት ልሳን ናቸው።
በጣም የሚገርመውና የሚደንቀው ነገር ደግሞ እነዚሁ የአካባቢው አህባሾችና የህገ ወጡ መጅሊስ አባላት ቀደም ሲል ወደ መስጂድ የሚመጡት ለተንኮልና ለሴራ እንጂ ለኢባዳ አለመሆኑን የሚናገሩት ምንጮቻችን ግለሰቦቹ ጠጅ ቤት ውስጥ የሚውሉና በአስካሪ መጠጥ ንግድ ላይ የሚሳተፉ መሆናቸውንም አጋልጠዋል።
ምናልባት መስጂድ ሊሄዱበት የሚችሉት ከሚገርም ነገር የሆነ የራሳቸው የሆነ ሴራ ወይም ደግሞ ተንኮል ካለ መስጂድ ይሄዳሉ እንጂ ሌላውን በዘቦት ጁምዓ በመስገድ መስጊድ ሌላ ፕሮግራም በማድረግ በጭራሽ አይታወቁም። ግማሾቹ የቢራ የጠጅ ቤት ኃላፊዎች ናቸው፣ ማለትም የጠጅ ቤት የሚያሰሩ ሰዎች ናቸው ማለት ነው። ግማሾቹ ደግሞ በአኩቶ ውስጥ የሚሰሩ ሰዎች ናቸው። ከዚህ አንጻር እንዴት ብቻ ምንነታቸው በጣም ይከብዳል።
حسبي الله ونعم الوكيل، حسبي الله ونعم الوكيل።
ውድና የተከበራችሁ አድማጮቻችን፣ ኢንሻአላህ ተመሳሳይ መረጃዎችን በቀጣይ መሰናዶዎቻችን ይዘንላችሁ እንቀርባለን። ለዛሬው ግን በዚሁ አበቃን። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።